ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላ። በዚች አጠር ባለችው ቪዲዮ ውስጥ ላካትት የምፈልገው አንድ ከ Bible ጥቅስን መሰረት በማድረግ ነው። ይኸውም በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ተናግሮታል የተባለው ጥቅስ ነው ማለት ነው። እሱም ምንድን ነው? አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን ብሏቸዋል ይላል። ክርስቲያን ወገኖች፣ በየትኛውም የክርስትና ዘርፍ የምትገኙ ማለት ነው፣ ማለቴ ፕሮቴስታንትም ሁኑ፣ ኦርቶዶክስም ሁኑ፣ ካቶሊክም ይሁን ሌላም ይሁን በዚህ ጥቅስ ታምኑበታላችሁ። ካመናችሁበትና ስለ ሌሎችም አስተምህሮቶቻችሁ ከዛው ከ Bible ከሆነ ጥቅሱን የምትጠቅሱት፣ እየጠቀሳችሁም እስከሆነ ድረስ የምታስተምሩት፣ ይህንን ጥቅስ ለምንድን ነው ተቀባይነት የማትሰጡት? ለምን? አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን ካለ፣ አንደኛ ኢየሱስ እግዚአብሔር አይደለም። ሁለተኛ ነገር ደግሞ ሰው መሆኑን ተናግሯል ራሱ። ሌላው የሰማውን የሚናገር መሆኑን ብቻ ነው የገለጸው። እንደሰማ ብቻ የሚናገር መሆኑን። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይም እንደዛው፣ እኔ ከራሴ አንዳችን ላደርግ አልችልም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ካለ መልእክተኛም ነው፣ ሰው ነው፣ እግዚአብሔር አይደለም። ኢየሱስ እግዚአብሔር እንደላከው የተነገረለት ነው። ከእግዚአብሔር ዘንድ የሰማውን የሚናገር መሆኑን ብቻ ነው። ከእግዚአብሔር ዘንድ የሰማውን ነገር ስለነገራቸው ሊገድሉት እንደፈለጉ መናገሩ ነው እዚህ ላይ የተቀመጠው። ታዲያ ምን ነካችሁ እንዴ? በምን ሂሳብ ነው ኢየሱስን አምላክ ነው፣ ጌታ ነው፣ ፈጣሪ ነው የምትሉት? የላችሁም እኮ ማስረጃ። ለዚህ ነገር ሞራል የሚሰጥ መልእክት የለም። ስለዚህ ነው እኛ እንደ ኢስላም እንደ ቁርአናችን መርህ በቁርአናችን ውስጥ እንደተጠቀሰው እንደ ነቢዩ ዒሳ ዓለይሂ ሰላም ደረጃ እንደ እናቲቱም ደረጃ በዚህ መልኩ ይህንን ጥቅስ የሚሽር የሆነ የቁርአን መልእክት ስላለ ነው። የሚሽር ወይም የሚያመላክት ለማለት ነው። ግን የእናንተ አስተሳሰብና አረዳድ የተሳሳተ ነው። እንደ Bible ኡ እንደ ጥቅሱ እንኳን ከሄድን ማለት እኮ ነው። እስቲ ልድገመው። አሁን ከእግዚአብሔር ዘንድ የሰማሁትን፣ አሁን ከእግዚአብሔር ዘንድ እንደሰማሁት ወይም ደግሞ የነገርኳችሁን እውነት ማለት ነው። ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን ብሏል ነው የሚለው ጥቅሱ። ደጋግማችሁ አንብቡት። ሰው መሆኑን የተናገረ፣ ፈጣሪነቱን አልተናገረም። ፈጣሪም አይደለም። አምላክ ነኝም አላላችሁም፣ አምላክ አይደለም። ጌታችሁ ነኝ አላላችሁም፣ ጌታ አይደለም። እኛ የምንናገረው 24 ሰዓት ኢየሱስ ነቢይ ነው፣ ክቡር ነው፣ የተላከውም ለእስራኤላውያኑ ነው የምንለው በምክንያቶች ነው። ይህን ምክንያት እናንተም ልትቀበሉትና ተግባራዊ ልታደርጉት የግድ ነው ማለት ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 38 ደግሞ ዮናስ በዓሣ ነባሪ ሆድ 3 ቀን ከ3 ሌሊት እንደቆየው የሰው ልጅም በምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል ይላል። እዚህ ጋር ደግሞ ምን አለ? የሰው ልጅ ነኝ አለ። ዮሐንስ 8:40 ላይ ሰው ነኝ አለ። ሉቃስ ወንጌል ምዕራፍ 1 ቁጥር 32 ደግሞ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። አባቱ ማን ነው? ዳዊት። ዳዊት ምንድን ነው? ሰው ነው። ነገር ግን ነቢይ ነው፣ ጻዲቅ ነው። የጻዲቁም የሰለሞን አባት ነው። Okay፣ ከየት ባመጣችሁት ማስረጃ ነው ፈጣሪ ነው፣ አምላክ ነው፣ ጌታ ነው የምትሉት? ስለዚህ ተመለሱ። የፈጠረንን አምላክ በአንድነቱ እናምልከው። የተላኩትን ነቢያቶች በመልእክተኝነታቸው እንወቅ፣ እንመንባቸው። የነቢያት ሁሉ መደምደሚያ ተደርገው በተላኩት በነቢዩ መሐመድ ነቢይነት አምነን ቀጥ እንበል። ወዲያ ወዲህ አንበል፣ አንድከም፣ በሐሰት አንድከም፣ ለእውነት እንወግን። እውነት አርነት ያወጣልና።